የእሳት አደጋውን ለመቆጣጠር አብስዬ አበላው።
ነገን የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
ዕለተ ሐሙስ ጥር 29 2017 ዓ.ም። ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን። በሶስት ምዕራፍ ወደ እናንተ የሚደርሰው የምሽቱ የኢቲቪ 57 ዜናችን ተጀምሯል። ምዕራፍ አንድን አልጋነሽ ተካ እየመራሁ አብሬያችሁ ዘልቃለሁ። አበይት ርዕሶቹን አስቀድማለሁ። የሀላባ ዳምበያ ዱራሜ አንጋጫ ሆሳዕና መንገድ ፕሮጀክት የአስፋልት ማንጠፍ ስራ መጀመሩ በበጎ ጎን የሚታይ መሆኑን የሕዝብ ተወካዮች ምክር ቤት አባላት ተናገሩ። በጋምቤላ ክልል የተፋሰስ ልማት ስራ ውጤታማ እንዲሆን የተጠናከረ የማህበረሰብ ተሳትፎ ሊኖር እንደሚገባ ርዕሰ መስተዳድር አለሚቱ ኡሞድ ገለጹ። በደቡብ ኦሞ የዳሰነች ብሔረሰብ ልጃገረዶች ለትዳር ሲደርሱ እወቁልኝ የሚሉበት ዲሜ የተሰኘ ስርዓት አላቸው። ተመልካቾቻችን ይህን የተመለከተ ዘገባ በኋላ ላይ ወደ እናንተ እናደርሳለን። ከውጭ ፍልስጤማውያንና የአረብ ሀገራት የትራምፕን ጋዛን የመቆጣጠር ሀሳብ አንቀበልም አሉ። ተመልካቾቻችን የኢቲቪ 57 ዜናዎችን አልጋነሽ ተካ ሸጎሌ አካባቢ ከሚገኘው የኢቢሲ ዋና ስቱዲዮ እየመራሁ አብሬያችሁ በሶስት ምዕራፍ ዘልቃለሁኝ። ከኔ በተጨማሪ አሁን በምዕራፍ አንድ ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 17ኛ መደበኛ ጉባኤውን ዛሬ አካሂዷል። በመደበኛ ጉባኤ በዋናነት የተመለከተው ጉዳይ ምንድን ነው የሚለውን ባልደረባችን ሂሩት እምቢያለን እንጠይቃታለን። በኋላ ላይ በቀጥታ መስመራችን ገብታ ተጨማሪ መረጃዎችን ወደ እናንተ የምታደርስ ይሆናል። ተመልካቾቻችን ከኢቲቪ 57 ዜናዎቻችን ጋር አብራችን ቆዩ።
በሀሶስታ ፕሮግራም ሀ ሀሳብ ነው።
ሀሳብ ይሸጣል። Gold ነው፣ ወርቅ ነው፣ diamond ነው።
ሀ ሀብት ነው።
የመጀመሪያ የግል አውሮፕላን እዚህ አመጣን። ትንሽ ቆይቶ ሁለተኛ ትንሽ አውሮፕላን ገዛን።
ሀ ደግሞ ሀገርም ነው።
ሀገሬ ብድር ናት። ብድሬን በትርፍ አድርጌ ልመልስ እዘጋጃለሁ።
በመኪና አደጋ 7 ወር አካባቢ stretcher ላይ ተኝቻለሁ። በአንድ ሳምንት ውስጥ ሕክምናውን እንዲጀምር ተደረገ።
ጤና ያስጥልኝ። ይህ ሀሶስታ የተባለ በኢትዮጵያ ቴሌቪዥን በየሳምንቱ እየተዘጋጀ የሚቀርብ መርሃ ግብር ነው።
ናይልን አልተጠቀምንበትምና እንስራበት የሚል ቁርጠኛ ሀሳብ እንዲነሳብኝ ሆነ።
የሰው ልጅ ትልቁ የሀሳብ ግብ መድረሻው ሚዛናዊ የሆነ የአእምሮ ሁኔታ መፍጠር መቻል። ዳዊት ወንድማገኝ እባላለሁ። በቅርቡ የሀሶስታ ፕሮግራም አቅራቢ ሆኜ እመጣለሁኝ። በቅርብ ጊዜ ጠብቁ።
በሁለተኛው ምዕራፍ የአዲስ አበባ የኮሪደር ልማት ምን እየተከናወነ ነው ሲል የጠቅላይ ሚኒስትር ጽሕፈት ቤት ተከታዮቹን አሃዛዊ መረጃዎች በማህበራዊ የትስስር ገጹ ላይ አጋርቷል። በመረጃውም ሁለተኛው ምዕራፍ የኮሪደር ልማት ስራ በአዲስ አበባ በ8 አካባቢዎች እየተከናወነ መሆኑን ነው የገለጸው። በሁለተኛው ምዕራፍ የሚከናወነው የኮሪደር ልማት በአጠቃላይ 2879 ሄክታር መሬት የሚሸፍን ሲሆን 240 ኪሎ ሜትር የአስፋልት እንዲሁም 237 ኪሎ ሜትር እግረኛ መንገድ በመገንባት ላይ መሆኑንም ነው ጽሕፈት ቤቱ ያስታወቀው። በስምንቱም የኮሪደር ልማት ስፍራዎች 32 የህፃናት መጫወቻዎች፣ 79 የሚሆኑ የህዝብ መዝናኛ ስፍራዎች እንዲሁም 114 የመኪና መቆሚያ parking እና የታክሲና አውቶቡስ ተርሚናሎችን ያካተተ መሰረተ ልማት ይከናወናል ብሏል የጠቅላይ ሚኒስትር ጽሕፈት ቤት። ከትራንስፖርት መሰረተ ልማቶች መካከልም 58 በሚሆኑ አካባቢዎች ላይ የኤሌክትሪክ ተሽከርካሪ ቻርጅ ጣቢያዎች ይኖራሉ ያለው ጽሕፈት ቤቱ ከ100 ኪሎ ሜትር በላይ የሚሆን የብስክሌት መንገድም ላይ መሆኑን ነው የገለጸው። የጠቅላይ ሚኒስትር ጽሕፈት ቤት የከተማዋ ነዋሪዎች ጤናቸውን የሚጠብቁባቸው 17 የስፖርት ማዘውተሪያ ስፍራዎች ተገንብተው ለአገልግሎት ክፍት እንደሚደረጉ ገልጾ በኮሪደር ልማት ስራው ከእንጦጦ ቀበና ግንፍሌ ፒኮክ እንዲሁም ከእንጦጦ ወዳጅነት ፒኮክ የሚደርሱ ሁለት የወንዝ ዳርቻ ልማት ስፍራዎች እየተከናወኑ መሆናቸውንም ጽሕፈት ቤቱ አስታውቋል። እየተከናወነ ያለው ሁለተኛው ምዕራፍ የኮሪደር ልማት ስራ በተንቀሳቃሽ ምስል ምን እንደሚመስል አብረን እንከታተል። ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 17ኛ መደበኛ ስብሰባውን ዛሬ አካሂዷል። 17ኛ መደበኛ ቃለ ጉባኤን በማጽደቅ የጀመረው መደበኛ ስብሰባው የፌዴራል የፍትህና የሕግ ኢንስቲትዩትን እንደገና ለማቋቋም የቀረበ ረቂቅ አዋጅን አስመልክቶ የሕግና ፍትህ ጉዳዮች ቋሚ ኮሚቴ የሚያቀርበውን ሪፖርትና የውሳኔ ሀሳብ በመመርመር አዋጁን በአዋጅ ቁጥር 1339/2017 በሙሉ ድምፅ አጽድቋል። ተመልካቾቻችን፣ በዚህ ጉዳይ ላይ ሪፖርተራችን ሂሩት እምቢያለ ተጨማሪ መረጃ ልታደርሰን በቀጥታ መስመራችን ላይ ገብታለች። ሂሩት፣ እንዴት አምሽተሻል? እስቲ ዛሬ በ18ኛ መደበኛ ስብሰባው የፍትህና የሕግ ኢንስቲትዩትን እንደገና ለማቋቋም በቀረበ ረቂቅ አዋጅ ላይ ነው ውይይት ያካሄደውና እስቲ የረቂቅ አዋጁ ይዘቶች ምንድን ናቸው? በምክር ቤት አባላት የተነሱ ሀሳቦችስ ምን ነበሩ?
አመሰግናለሁ። የሕዝብ እንደራሴዎች ምክር ቤት በዛሬው ዕለት ባከናወነው መደበኛ ጉባኤው ላይ እንግዲህ የፍትህና ሕግ ኢንስቲትዩት ማቋቋሚያ ረቂቅ አዋጅን እንደገና ለመዳሰስ በተመለከተ መልኩ ሲዳስስ ውሏል። እንግዲህ የፍትህና ሕግ ጉዳዮች ቋሚ ኮሚቴ ዋና ሰብሳቢ ወይዘሮ ጸገነት መንግስቱ ውሳኔ ሀሳቡንና ረቂቅ አዋጁን በተመለከተ ለሕዝብ እንደራሴዎች ምክር ቤት ረቂቅ አዋጁን አቅርበዋል። በዚህም የተነሳ እንግዲህ ነጻ፣ ገለልተኛና ጠንካራ ዳኞችን፣ አቃቢ ሕጋንና የፍትህ አካላትን ለመገንባት እና ተጠሪ ተቋማትንም ለማጠናከርና አስፈላጊ በመሆኑ አዋጁን እንደገና ማየት አስፈላጊ ስለመሆኑ ነው የተገለጸው። ከዚህም ባለፈ እንግዲህ በርካታ ሀሳቦችም ተነስተዋል። በተለይም በሕዝብ ተወካዮች ምክር ቤት አባላት በበኩላቸው ባቀረቡት ረቂቅ አዋጅ ላይ ጥያቄና ሀሳቦችን ያነሱ ሲሆን ኢንስቲትዩቱ እንደገና መቋቋሙ ነጻ፣ ገለልተኛና ታማኒነት ያለው ተቋም ለመገንባትና የሕግ ሙያተኞችን ለማፍራት የሚያግዝ በመሆኑ አዋጁ እንደገና መዳሰሱና እንደገና መቋቋሙ ተገቢ ስለመሆኑ ሀሳባቸውን አነስተዋል። ከዛም ባለፈ እንግዲህ ኢንስቲትዩቱ ተጠሪነቱ በግልጽ የተቀመጠ አልነበረም ነው ያሉት የሕዝብ ተወካዮች ምክር ቤት አባላትና አሁን ላይ ግን ለጠቅላይ ፍርድ ቤት ተጠሪነት መደረጉ ተገቢ መሆኑን ገልጸው የሚነሱ ሀሳቦችን እንዲሁም ጉድለቶችና ክፍተቶች ሲስተዋሉም በዛ መልኩ ለመፍታት የሚያስችል ስለመሆኑ ነው እንግዲህ ሀሳባቸውን በዛሬ በነበረው የምክር ቤት ውሎ ላይ ያነሱት። ከዛም በተጨማሪ የኢንስቲትዩቱ ዋና ዳይሬክተርም ለተነሱ ሀሳቦችና ጥያቄዎችም ምላሽ ሲሰጡ ነበረ። በዚህም ኢንስቲትዩቱ እንግዲህ አቃቤ ሕጎች በሰዎች ንብረት ላይና ሕይወት ላይ እንደሚፈርዱ መጠን እነዚህን አካላት የማብቃት የማሰልጠን ዋነኛ ተግባር የኢንስቲትዩቱ እንደመሆኑ መጠን በተለይም ወደ ተግባር ከመግባታቸው በፊት እነዚህን የሕግ አካላት ማብቃትና ማስተማር ላይ ትኩረት አድርጎ እየሰራ እንደመሆኑ መጠን ገልጸዋል። በተለይም እነዚህ አካላት ወደ ተግባር ከመግባታቸው በፊት ለምንድን ነው ስልጠናው ማይሰጣቸው ወይንም ተግባር ላይ ያሉ ስልጠናው መሰጠቱ ክፍተት አይፈጥርም ወይ የሚልም ጥያቄዎች በተወካዮች ምክር ቤት አባላት ጥያቄ ተነስቶላቸው ነበርና አገልግሎት እየሰጡ ያሉ የሕግ አካላትም ሆነ ተግባር ላይ የገቡ ኢንስቲትዩቶችን ስልጠና መስጠቱ ተገቢነቱ ዋናነቱ እየተፈጠሩ ላሉ ችግሮችና ለሚፈጠሩ ክስተቶች ምላሽ ለመስጠት እንዲሁም ችግሮች ቀድሞ ከመፈጠራቸው በፊት አስፈላጊውን እርምጃ ለመውሰድ ያግዛልም ሲሉ ነው ማብራሪያ የሰጡትና ተጠሪነቱንም በማስመልከት እንግዲህ ለተነሳላቸው ጥያቄ ለፌዴራል ጠቅላይ ፍርድ ቤት ተጠሪነት መሆናቸውም ነው የተገለጸው። ይህንንና መሰል ሀሳቦችን ውይይት ካደረጉ በኋላ እንግዲህ አዋጁን በ1369 ህዝባር 2017 በሙሉ ድምጽ እየጸደቀ ሆኗል። ከዚህም ባለፈ እንግዲህ ምክር ቤቱ በዛሬው ውሎ የሲቪልና ቤተሰብ ምዝገባ ስርዓትን ለመደንገግ በቀረበ ረቂቅ አዋጅ ላይና የአካባቢና ማህበራዊ ተጽዕኖ ግምገማ ረቂቅ ላይም መክሮ ተመሳሳይ ሀሳቦችን በሙሉ ድምጽ ያጸደቀ ሆኗል። የምክር ቤቱ ውሎ ይህንን ይመስላል። አልጋነሽ፣ እንግዲህ ተጨማሪ ዝርዝር መረጃዎችን ደግሞ በዜና እወጃ ሰዓታችን የምናደርስ ይሆናል።
አመሰግናለሁ ሂሩት፣ መልካም ምሽት ይሆንልሽ። እንቀጥላለን ተመልካቾቻችን። በሀገሪቱ የሚገኙ የተለያዩ ተቋማት የሚያወጡትን ሕጎች ወደ ፌዴሬሽንና የሕዝብ ተወካዮች ምክር ቤት ከመቅረባቸው በፊት ከፍትህ ሚኒስቴር ጋር መናበብ እንዳለባቸው የሕግና ፍትህ ጉዳዮች ቋሚ ኮሚቴ አሳስቧል። ለሚፈጸሙ ወንጀሎች ተገቢውን ፍትህ ለመስጠት የወንጀል ሕጉ ሕገ መንግስቱን ሳይቃረን በሀገሪቷ ነባራዊ ሁኔታ መቃኘት እንደሚገባውም በቋሚ ኮሚቴው ተነስቷል። ህይወት አበበ ዝርዝር አላት።
የፍትህ ቅንጅታዊ አሰራርን እንዲገመግም ስልጣን የተሰጠው በሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ የፍትህ ሚኒስቴርና ተጠሪ ተቋማትን የ2017 ዓ.ም የ6 ወር የስራ አፈጻጸም ገምግሟል። የስራ አፈጻጸሙን የፍትህ ሚኒስትሯ ሀና አርአያ ስላሴ ለቋሚ ኮሚቴው ያቀረቡ ሲሆን ያን መሰረት አድርገውም የቋሚ ኮሚቴው አባላት ጥያቄ አንስተው ከሚመለከታቸው የስራ ኃላፊዎች ምላሽ አግኝተዋል።
በቀላሉ ተገልጋዩ አስተያየቱን ሊሰጥበት የሚችል ስርዓት ዘርግቶ አስተያየቱን ሰብስቦ ከመለካት ጋር የሚሰሩ ስራዎች በተደጋጋሚ እናነሳለን። ይህንን ከማስተካከል አንጻር ምን እየሰራችሁ?
የፍትህ ሚኒስቴር አሁን ያለው የእርካታ ደረጃ 87% ላይ እንደደረሰ ተቀምጦልናል ማለት ነው። ግን ይሄ 87% በቂ አይደለም።
አሁን አሁን ለአእምሮ የሚከብዱ በጣም ዘግናኝ የሆኑ የወንጀል ድርጊቶች በህፃናቶች ላይ እየተከናወኑ ይገኛሉ። እነዚህን የወንጀል ድርጊቶች አንደኛ ወንጀለኞች ከሚመለከታቸው አካላት ጋር ተቀናጅታችሁ ለፍርድ እንዲቀርቡና ለፍርድ ከቀረቡም በኋላ በተለይ ደግሞ የኢትዮጵያ እናቶችን እንባ ሊያብስ የሚችል ፍትህ እንዲያገኙና አስተማሪ የሆነ እርምጃ እንዲወሰድባቸው ከማድረግ አንጻር ምንድን ነው እየተሰራ ያለው የሚለውን ማብራሪያ ቢሰጥበት የሚላለን።
በሴቶችና ህጻናት ላይ የሚፈጸሙ ወንጀሎች ከጊዜ ጊዜ ያው ራሱን የቻለ ጥናት የሚፈልግ ቢሆንም አሁንም በተለያዩ ልክ እንደተነሳው በጥያቄው እንደተነሳው የሚታዩ ጉዳዮች አሉ። ከዛ ጎን ለጎን ደግሞ በጣም አስተማሪ የሆኑ ቅጣቶችንም እያስቀጣን እንገኛለን።
የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ እጸገነት መንግስቱ መሻሻል የሚገባቸው የወንጀል ሕጎች ሕገ መንግስቱን ሳይቃረኑ መተግበር እንዳለባቸውም አሳስበዋል።
ከህገወጥ የሰዎች ዝውውር፣ ልዩ ልዩ ወንጀሎች ብለን የምናነሳቸው ዜጎች ላይ የሚፈጸሙ ኢሰብአዊ ድርጊቶች በምን መንገድ ማረም እንዳለብን ማሰብ ያስፈልጋል። ከዚህ ጋር አያይዤ ማንሳት የምፈልገው መሻሻል የሚገባቸው ህጎች ሊሻሻሉ ይገባል። ምናልባትም የህገ መንግስት መሻሻል የሚፈልግብን ጉዳይ እንደተጠበቀ ማለት ነው።
የሕግና ፍትህ ጉዳዮች ቋሚ ኮሚቴ ፍትህና ወንጀል መከላከል በሚኒስቴር መስሪያ ቤቱና ባለድርሻ አካላት ጥረት ብቻ የሚተገበር ባለመሆኑ መላው ማህበረሰብ ርብርብ እንዲያደርግ አሳስቧል።
በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ የሚስተዋሉ የተገልጋዮች እንግልትን ለመቅረፍ የተጀመረው የኢ-ፓስፖርትና ሌሎች ቴክኖሎጂዎች ትግበራን ማቀላጠፍ እንደሚገባው አሳሰበ። ቋሚ ኮሚቴው ይህን ያለው የኢሚግሬሽንና ዜግነት አገልግሎት አሰራርን በድንገተኛ የመስክ ምልከታ በገመገመበት ወቅት ነው። ሳራ ሳህለ ስላሴ ዝርዝር አላት።
የኢሚግሬሽንና ዜግነት አገልግሎት በርካታ ዜጎች የሚማረሩበት እንደሆነ ይነሳል። ለዚህ እንደ መንስኤ የሚወሰደው ደግሞ ተቋሙ አሰራሩን በቴክኖሎጂ ባለማዘመኑ ነው። በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴም አገልግሎቱ በሚሰጥባቸው ሁለት የተቋሙ የአዲስ አበባ ቅርንጫፎች የመስክ ምልከታ አድርጓል። አባላቱ ሕገወጥ አሰራርን ተቋሙ ሊቆጣጠር እንደሚገባም አንስተዋል።
በተለየ መንገድ እናንተ ከዘረጋችሁት አሰራር ውጪ በራሳቸው በውጪ ኮምፒውተር ቤት ከደጅ አለ፣ እዛ እንደዚህ አድርገን ይሄን ያህል ትከፍላላችሁ፣ ከዛ በኋላ process እናደርጋለን። እናንተ የዚህ ተቋም ሰራተኛ ናችሁ ስንላቸው አይ አይደለንም፣ ግን ከእነሱ ጋር እናገናኛቸዋለን። ይሄ አሁን ምንድን ነው? ይህ ተቋም እዚህ ጋር ያንን ችግር ለመቅረፍ ቴክኖሎጂን ተጠቅሞ እየሰራ ያለው ስራ ይሄን ነገር ያስቀራል ብዬ አምናለሁ። ነገር ግን እስከዛም ድረስ ግን እዛ በር ላይ መቆጣጠር የሚቻልበት መንገድን ብታበጁ።
አስቸኳይ የለም ብለው እዛ ላይ የተለያዩ ነገሮችን መረጃ የለም፣ ዛሬ ኔትወርክ አይሰራም፣ እንዲህ እንዲህ አይነት ነገር በሚል ሌላ የ corruption ስራ ለመስራት የሚፈልጉ አካሎች ስላሉ ይህንን ተቋሙ በተገቢው መንገድ ተከታትሎ እርምጃ መውሰድ አለበት፣ ማስተካከል አለበት።
የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊትም ተቋማቸው የተገልጋዮችን እንግልትና መጭበርበርን ለመቅረፍ ከቴክኖሎጂ አንጻር የተለያዩ ማሻሻያዎችን በማከናወን ላይ መሆኑን አብራርተዋል።
ደላሎችን በተመለከተ በፊት ከነበረው በጣም የተሻሻለ ሁኔታ ነው ያለው። በፊት የነበረው ውስጥ ድረስ ቀጥታ communicate እያደረጉ የውስጥ document ሁሉ ፓስፖርት ራሱ ከነነፍሱ ይወጣል። በጣም ብዙ ችግሮችን ቀርፈናል። ብዙ ሰው እንዲያዝ በዚህ አድርገናል። ያው ግን እንደተባለው እናንተም እንዳነሳችሁት ፖሊስና ሌባ እየተጫወትን አንፈታውም። ይሄን የተወሰነ ማሻሻያ ሊያመጣ ይችላል፣ መልሶ ይገባበታል። ቴክኖሎጂው ነው የሚፈታው። ዘላቂው መፍትሄ ቴክኖሎጂው ነው፣ ተደራሽ ማድረግ ነው።
የሚስተዋለውን እንግልት ለመቅረፍም በየክልሉ የሚሰጥ አገልግሎትን ማፋጠን እንደሚገባ ነው በቋሚ ኮሚቴ አባላቱ የተነሳው።
በየክልሎች ፕላን ያደረጋችሁት ነገር ፈጥኖ ወደ ተግባር የማይገባ ከሆነ አሁን በርካታ ዜጎችም ወደ አዲስ አበባ እየመጡ service ለማግኘት የሚሞክሩበት ሁኔታ ስላለ ላልተፈለገ ወጪ፣ ላልተፈለገ እንግልት የሚዳረጉበት ሁኔታ ስላለ ሪፎርሙን ሙሉ ላያደርገው ይችላል። ስለዚህ እኛም ማገዝ ያለብንን ነገር እናግዛለን።
ለአንድ አመት ከ5 ወር አካባቢ ፓስፖርት አልነበረም እዚህ ሀገር ላይ፣ ለግለሰቦች አይሰጥም ነበር። ወደ 350 ሺህ backlog ነበረብን። Apply ተደርጎ ቁጭ ብሎ ፓስፖርት ለአንድ አመት ከ5 ወር የጠበቀ ሰው ማለት ነው። So ያንን መመለስ አንዱ ስራ ሆኖ ሁሉንም የሀገራችንን ቋንቋ ታሳቢ ያደረገ ባለሙያ ለመቅጠር ወደ 21 ሺህ በላይ ባለሙያዎች ተመዝግበዋል። እነዚህም ባለሙያዎች አሰልጥነን አወዳድረን ያለፉትን ከነዚህ ውስጥ ለጊዜው 1,000 ያህሉን እንቀጥራለን ብለናል። እነዚህ ለታሰቡት branch ኦች ጭምር ማለት ነው።
የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴም በተገልጋዮች የሚነሳውን ቅሬታ ለመቅረፍ ዘመናዊ አሰራሩን ማፋጠን እንደሚገባ አንስተዋል።
እነዚህ በህብረተሰቡ ዘንድ የሚነሱ ቅሬታዎች ይቀረፋሉ ብለን ነው የምናስበው። ግን ምንድን ነው እንደ አስተያየትና እንደ comment መስጠት እንፈልገው ፍጥነት ፍጥነት ያስፈልጋል።
የኢሚግሬሽንና ዜግነት አገልግሎት የቴክኖሎጂና የሰለጠነ ሰው ኃይልን በማደራጀት ቀልጣፋ አገልግሎትን መስጠት ባልተራዘመ ጊዜ ውስጥ እንዲሰጥ ይጠበቅበታል።
የሀላባ ዳምቦያ ዱራሜ አንጋጫ ሆሳዕና መንገድ ፕሮጀክት የአስፋልት ማንጠፍ ስራ መጀመሩ በበጎ ጎን የሚታይ መሆኑን የሕዝብ ተወካዮች ምክር ቤት አባላት ተናግረዋል። በሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ የተጀመረው የአስፋልት ማንጠፍ እንቅስቃሴ እንዲፋጠን የሁሉም ርብርብ እንደሚያስፈልግ ገልጿል። ዮሐንስ ፍሳ ዝርዝር አለው።
ኢቲቪ በዚህ መንገድ ፕሮጀክት ተገኝቶ ካጠናቀረው ዘገባ በኋላ የሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ ከሚመለከታቸው ባለድርሻ አካላት ጋር መክሯል። የቋሚ ኮሚቴው አባላትና ከምባታ ዞንን ወክለው ፓርላማ የገቡት የአካባቢው ተወላጅ ተመራጮችም ስለ መንገዱ ተጨባጭ ሁኔታ ያላቸውን ጥያቄም አንስተዋል።
ከመኪና መኪና distance አቧራ አያሳይም። እኛም በሲኖትራክ ገብተን ነበር። የገፈቱ ቅማሽም ጭምር ሆነን ነበር። ስለዚህ እኔ ምንድነው አሁን እንዲህ ስናይ በእውነት ደስ ይለናል።
እቺ የቀረችው write off ተጠርጋለት በጀመረው speed የሆነ አስካሄደ እኔ I trust him በአመት ይጨርሰዋል እንዳለ 4 ኪሎ ሜትር በሳምንት እንደዚህ ካለበሰ he can finish it።
አመት፣ አመት ከ6 ወር complete ያደርገዋል። አያያዙንም አይተው በፈለገው ይለቅ ሰው አይቶ understand ያደርጋል። ሰው በጣም tolerant፣ understand የሚያደርግ፣ የማይነጫነጭ ሰው፣ እኛ እስክናፍር ድረስ humble ና። እኔ ሳምንት እንደዛ አይነት environment ውስጥ አላድርም። ሄዳችሁ አይታችሁታል።
ተቋሙ እያከናወኑ ያሉ ስራዎችንና የግንባታውን ሁኔታና እያጋጠሙ ያሉ ችግሮችን በሚመለከት ገለጻ ያደረጉት የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው የወሰን ማስከበር ስራ ለግንባታው ሂደት እክል ፈጥሯል ይላሉ።
ልክ ፕሮጀክቱን ስንጀምር በ4 ወር ውስጥ፣ በውላችን መሰረት በ4 ወር ውስጥ right of way clear ይደረጋል የሚል ነው። ይህን መሰረት አድርገን ነው ዋጋም ሞልተን የገባነው። ነገር ግን እስካሁን ድረስ 29.1 ኪሎ ሜትር ብቻ ነው right of way clear የተደረገው። Right of way clear ከተደረገው፣ ፕሮጀክቱ clear ከተደረገለት አንጻር ያለበት status፣ ምክንያቱም እኛ ገብተን መስራት የምንችለው የ right of way ችግር የሌለበት ቦታ ስለሆነ፣ right of way clear የተደረገበት ቦታ ላይ ያለበት status አሁን ላይ 80% ነው። ግን ይህን ሪፖርት ስናዘጋጅ 70% ነው። ምክንያቱም ከትላንት ጀምሮ ዛሬም አስፋልት እየሰራን ስለሆነ ማለት ነው።
የግንባታው ባለቤት የኢትዮጵያ መንገዶች አስተዳደር በበኩሉ እየተፈጠሩ ያሉ ችግሮች በጋራ መግባባት ተፈተው መንገዱ በአጭር ጊዜ እንዲያልቅ የሁሉንም ርብርብ ይጠይቃል ብሏል።
Right of way ላይ ክፍተት አለ። በሀገር ደረጃም ያው right of way ለምን ቆየ የሚለው እዚህ ፕሮጀክት ላይ ግልጽ መሆን አለበት። ወደ ስራ ሲገባ ነጠላ ዋጋ በወረዳ በኩል ነው የሚመጣ። አንድ ቤት ካሬ በካሬ ይሄን ያህል ዋጋ ያወጣል። አንድ ጤፍ በኩንታል ወይም በሄክታር ደግሞ ይሄን ያህል ዋጋ ያወጣል የሚለውን ወረዳ ነው የሚያቀርበው፣ ወይም የአካባቢ መስተዳድሮች ናቸው የሚያቀርቡት። ብዙ ጊዜ ከፍ ያሉ ነገሮች ይመጣሉ። በዛ አለመግባባት ጊዜ ይቃጠላል። ተገንብቶም ሲመጣ ደግሞ አልፎ አልፎ የበጀት እጥረቶችም ስላሉ ይዘገያል። ስለዚህ right of way ብዙ ፕሮጀክቶቻችን ላይ አሉ። እዚህ ፕሮጀክት ላይም ያጋጠመው እሱ ነው።
የቋሚ ኮሚቴው ሰብሳቢ ፕሮፌሰር መሐመድ አብዱ በበኩላቸው መንገዱ በጊዜ ተጠናቆ የማህበረሰቡ ችግር እንዲፈታም ሁሉም የበኩሉን ሊወጣ እንደሚገባ ነው ያሳሰቡት።
ለአንድ ሀገር ነው የምንሰራው። እልህና የምናምን ነገር ሳይሆን ሀገርን የማሻገር ጉዳይ ስለሆነ ይህን ነገር መፍትሄ ማግኘት አለበት ብለን ለዛ እንስራ፣ እናገኛል ብዬም ተስፋ አደርጋለሁ።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በብዙ ውጣ ውረዶች ቢያልፍም ካሳ የተከፈለባቸው ቦታዎች ላይ አስፋልት ማንጠፍ ስራዎችን መጀመሩን ለቋሚ ኮሚቴ አባላት በቀጥታ የቪዲዮ ስርጭት የስራውን እንቅስቃሴ አሳይቷል።
በሲዳማ ክልል በመስኖ ልማት እየተገኘ ያለው ውጤት መንግስት ተግባራዊ እያደረጋቸው ያሉት የልማት መርሃ ግብሮች ውጤታማነት ማሳያ ነው ሲሉ የሕዝብ ተወካዮች ምክር ቤት የግብርና ቋሚ ኮሚቴ ገለጸ። የሲዳማ ክልል የበጋ መስኖ ስራ በፌዴራልና በክልሎች የግብርናው ዘርፍ አመራሮችና ባለሙያዎች ተጎብኝቷል። ፈቃደ ባለማየሁ ዝርዝር አድርሶናል።
በሲዳማ ክልል በበጋ መስኖ በመጀመሪያው ዙር ብቻ ከ60 ሺህ ሄክታር በላይ መሬት በጓሮ አትክልቶች ለምቷል። በክልሉ እየተከናወነ ያለውን የበጋ መስኖ ስራም የሕዝብ ተወካዮች ምክር ቤት የግብርና ቋሚ ኮሚቴ፣ የግብርና ሚኒስቴርና የተለያዩ ክልሎች የግብርናው ዘርፍ ባለሙያዎችና አመራሮች ጎብኝተዋል። ጉብኝቱ በተካሄደበት ሐዋሳ ዙሪያና ሸበዲኖ ወረዳዎች ያነጋገርናቸው በመስኖ ልማት ተሳታፊ የሆኑ አርሶ አደሮች ውጤታማ መሆናቸውን ይናገራሉ።
Masinote waa afireemmohu haaqetenniiti.
መስኖ ማለማው የሐይቅ ውሃ በሞተር ፓምፕ በመሳብ ነው።
Haaqetenni afireemmo mayiraati lawinne jawunni haaqete wayi
እዚህ ስራ ውስጥ የገባሁት ከ4 ዓመት በፊት ነው።
dishaala. Jammarummo yanna kunni albaanni 4 dirinni albaanniiti looso hanafoommo.
በወቅቱ ምንም አልነበረኝም። ስራውን 1 ሄክታር ቃሪያ በማልማት ጀመርኩ። ከዛም ሁለት ሶስት እያደረግኩ አሁን ላይ 12 ሄክታር መሬት ቲማቲም የማልማት ስራ ላይ ደርሻለሁ።
4 diri albaanni hanafeemmo yannara mitturi nooe ikkinkanni. Xa kayinni loonsummo kawa qaaraati kaansanni keeshshinoommo. Qaara kaasummo kawa texeqaameeti ikkinoommo tenne baatto.
ከዚህ ከለማው ቲማቲምም 100 አይሱዙ መኪና ምርት አገኛለሁ ብዬ አስባለሁ።
Texeqaame mayinni ikkitto ikkiro qaarunni kae 1 hektaare.
እኛ እንደሰጠነው አሁን ጥቅሙን እየሰጠን ነው። አምና ትንሽ ነበረ፣ ውሃም አልተሰራጨም ነበር፣ ትንሽ ነበር የሞከርነው። በዛ ሙከራ ተነሳንና አሁን በሰፊው ነበር የጀመረው። ሁለተኛ ዓመታችን ነው ዘንድሮ። ቲማቲም ደርሷል፣ አሁን ተሰብስቧል። ወደ ሁለት ሶስት መኪና ወጥቷል። እዛ ለውጡ አሁን ስናይ ጥሩ ነው።
የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ መምሩ ሞኬ በዘንድሮ የበጋ መስኖ በክልሉ ካለፈው ዓመት በመሬት ሽፋን ጭማሪ ያለው መሬት እየለማ እንደሚገኝም አስታውቋል።
አሁን በመጀመሪያ ዙር 61 ሺህ ሄክታር ነው ያሳካነው። ከመሬት ሽፋን አንጻር ለውጥ አለ። ይህ ለውጥ በመሬትም በምርትም እንግዲህ የተሻለ ነው ብለን ነው የምንወስደው። ሁለተኛ በ2016 የነበረው ክላስተር ከ300 ክላስተር አይበልጥም። አሁን ላይ ግን 581 ክላስተር የማድረስ ስራ ነው የሰራነው።
የሕዝብ ተወካዮች ምክር ቤት የግብርና ቋሚ ኮሚቴ ሰብሳቢ አቶ ሰለሞን ላሌ በበኩላቸው በሲዳማ ክልል በመስኖ ልማት የተገኘው ውጤት መንግስት ተግባራዊ እያደረጋቸው ያሉት የልማት መርሃ ግብሮች ውጤታማ ስለመሆናቸው ማሳያ ነው ብለዋል።
ከዚህ ያገኘነው ትምህርት ምንድን ነው? ከተሰራ ድህነትን ታሪክ ማድረግ ይቻላል። ችን ሀገር ማሻገር ይቻላል። አርሶ አደሮቻችን መስራት አለባቸው። ከአንዱ ወደ አንዱ የማስፋት ስራ መስራት ያስፈልጋል። መሬት ላይ ውጤታማ እየሆኑ እንዳለ በተጨባጭ ወርደን እንደ ቋሚ ኮሚቴም መሬት ላይ እያየን ነው።
በሲዳማ ክልል ዘንድሮ በሁለት ዙር ከሚለማው የበጋ መስኖ ከተለያዩ የጓሮ አትክልቶች ከ16 ሚሊዮን ኩንታል በላይ ምርት ይገኛል ተብሎ ይጠበቃል።
ከኢትዮጵያ ቴሌቪዥን የምዕራፍ 1 የኢቲቪ 57 ዜናዎቻችን እንደቀጠሉ ናቸው ተመልካቾቻችን። የአዲስ አበባ ከተማና ሸገር ሲቲን የሚያገናኙ የአዳዲስ መንገዶች ግንባታ መጀመሩ ለቀልጣፋ የትራፊክ ፍሰት እገዛ እንደሚያደርግ ተገለጸ። የመንገዶቹ ጠቀሜታ የጎላ ከመሆኑ አንጻርም ደረጃቸውን ጠብቀው እንዲጠናቀቁ የኢትዮጵያ መንገዶች አስተዳደር ከፍተኛ ትኩረት በመስጠት ክትትልና ድጋፍ እንደሚያደርግም አስታውቋል። እድሉ ፈቀደ ዝርዝር አለው።
አዲስ አበባ ከተማን ከሸገር ከተማ የሚያገናኙ አዳዲስና ነባር መንገዶች ግንባታና ማስፋፊያ እንደሚከናወን የኢትዮጵያ መንገዶች አስተዳደር አስታውቋል። የመገናኛ ብዙኃን ባለሙያዎች በግንባታ ላይ የሚገኙ አዲስ አበባ ሆለታ መንገድ ማሻሻያ ፕሮጀክት፣ ከእንጦጦ ማርያም ጉለሌ እጽዋት ማዕከል እና ከስፔስ ኦብዘርቫቶሪ ጫካ መንደር ፕሮጀክት መንገዶች ግንባታን ጎብኝተዋል። የአዲስ አበባ ከተማና ሸገር ሲቲን ከሚያገናኙ መንገዶች መካከል የሚጠቀሰው የጣፎ አደባባይ ለገዳዲ ኩራ ጅዳ መንገድ ግንባታ ፕሮጀክት 17 ኪሎ ሜትር ርዝመት ያለው ግንባታም በቅርብ እንደሚጀመር ተገልጿል። የአዲስ አበባ ከተማና ሸገር ሲቲን የሚያገናኙ አዳዲስ መንገዶች ግንባታ መጀመሩ በከተማዋና ከከተማ ውጭ ያለውን የትራፊክ መጨናነቅ እንደሚቀንስ ይናገራሉ።
አሁን በምንሰራው ሰፊ ሆኖ መንገዱ የሚሰራ በመሆኑ የትራፊክ እንቅስቃሴውን በጣም ያሻሽሏል። ይህ ደግሞ ዞሮ ዞሮ socio ኢኮኖሚውን በተሻለ ያፋጥነዋል ማለት ነው።
በሀገሪቱ ለወደፊት ይመጣሉ ተብለው የሚጠበቁትን እድገት ከማፋጠን አንጻር የመንገድ ፕሮጀክቶች ከፍተኛ ሚና እንደሚጫወት ይገልጻሉ።
የዚህ መንገድ ዋናው advantage ምንድን ነው? ጫካ ከተማንና ጫካ ቪሌጅን ወይ ጫካ ፕሮጀክትን ከእንጦጦ ፓርክ ጋር፣ ከእጽዋት ማዕከል ጋር connectivity ይፈጥራል። የመጀመሪያው። ሁለተኛው ደግሞ ከጫካ ፕሮጀክት ጋር የተያዙ ለወደፊት የሚኖሩ development ኦችን ያሳልጣል ማለት ነው።
የአካባቢው ነዋሪዎች በበኩላቸው ከዚህ ቀደም የነበረውን የትራፊክ መጨናነቅ ከመቀነስ አንጻር ጠቀሜታው የጎላ መሆኑን ያነሳሉ።
በጣም መንገዱ ጠቦ ከ4 ሰዓት በኋላ ነው የትልልቅ መኪና መሄድ የምችለው። ጠዋት ጠዋት ሰራተኛ ወደ ስራ መግባት አይችልም ከመጨናነቅ የተነሳ። ስለዚህ አሁን ይሄ መንገድ ተጀምሯል። ሲሰሩ ደግሞ ያጣደፉ ነው። አሪፍ ነው፣ እያየን ነው።
በእቅድ ተይዘው ወደ ስራ ከተገቡ የመንገድ መስመሮች መካከል ከሚመለከታቸው ባለድርሻ አካላት ጋር በጋራ በመሆን ጉብኝት የተደረገ ሲሆን በ2 ዓመታትም ውስጥ ይጠናቀቃልም ተብሏል።
በአዲስ አበባ የሚኖሩ የትግራይ ተወላጆች በትግራይ ያለው ሰላም ይጽና፣ በፕሪቶሪያ የተደረሰው የሰላም ስምምነት ተግባራዊ ይደረግ ሲሉ በአዲስ አበባ ስታዲየም ሰላማዊ ሰልፍ አካሂዷል። ከሌሊት 11 ሰዓት ጀምሮ ሰላማዊ ሰልፍ ያካሄዱት የትግራይ ተወላጆች የትግራይ ሕዝብ ሰላም ይፈልጋል፣ ፖለቲከኞች በሰከነ መንገድ አለመግባባታቸውን ይፍቱ ሲሉም ተናግሯል። ሪፖርተራችን መስከረም ቸርነት አስተያየታቸውን አሰባስባለች፣ እንደሚከተለው ይቀርባል።
የትግራይ ፖለቲከኞች ችግራችሁን በጠረጴዛ ፍቱ፣ ህዝቡን ወደ ጦርነት አትማግዱ። ለህዝቡ ጦርነት ሳይሆን ሰላም ከእህት ከወንድሞቹ ጋር በሰላም እንዲኖር ስለ ሰላም ብቻ ማስተማር ያስፈልጋል ማለት ነው።
የትግራይ ወጣቶች በቃ ለልማት እንጂ ለጦርነት እንዳይዳረጉ እንዳይወጡ ለማለት ነው የወጣ ነው። የትግራይ እናቶች ከሀዘን ከልቅሶ ወደ ሰላም ወደ ልማት እንዲገቡ ነው የምንፈልገው። አባቶችም ወደ ልማት እንዲገቡልን፣ እኛ ጦርነት ይበቃናል፣ ልቅሶ ይበቃናል፣ ሀዘን ይበቃል ነው የምለው እኔ።
ፖለቲካ እንትኖቹ ያላቸው ልዩነት ካለ ቁጭ ብሎ መነጋገር ነው ያለባቸውና ችግራቸው መፍታት ነው ያለባቸው። ህዝቡን ግን ወደ ጦርነትና ወደ ጦስ ማስገባት እኔ የሚችሉበትም አቅምም አቋምም ያለ አይመስለኝም። ምክንያቱ ወጣቱ አቋም ይዟል። ሰላም ነው የምፈልገው፣ ልማት ነው የምፈልገው ብሏል። ስለዚህ በዛ መልኩ ነው መንቀሳቀስ ያለበት። እኛም ደግሞ ለእሱ አጋር ሆነን መሄድ አለብን ብዬ ነው የማስበው።
የጦርነት አላስፈላጊነትን በአይናችን ስላየን ትግራይ ላይ መቆም አለበት። አካል ያጎላል፣ ቤተሰብ ያራርቃል፣ ቤተሰብ ይበትናል። ለችግር፣ ለስቃይ፣ ለስደት ወጣት መስራት ባለበት ህይወቱ ያልፋል፣ አካሉ ይጎላል። ስለዚህ ጉዳቱ በሀገር ኢኮኖሚ ከፍተኛ ስለሆነ መቆም አለበት ነው።
ከዚህ በኋላ የፖለቲከኞች መጠቀሚያ የምንሆንበት ጊዜ ያብቃ። እዚህ ያለነው የትግራይ ተወላጆች የተለያየ የፖለቲካ አመለካከት ያለን እንደመሆና ብንሆንም እንደ ትግራዋይ ኢትዮጵያዊ አንድ ነን። የደረሰን መከራና ስቃይ ለሁላችን እኩል ነው። So ይበቃናል። ከዚህ በላይ ጦርነት የሚሸከም ህዝብም አገርም የለንም። ሰላም ይገባናል በሚል ድምጻችን ለዓለምም ለኢትዮጵያ ህዝብም በአጠቃላይ ለማሰማትና በትግራይ ላሉ ኃይሎችም ቆም ብለው እንዲያስቡ፣ ይበቃል። ለእነሱም አይጠቅምም፣ ለማንም አይጠቅምም። ሰላም ብቻ ነው የሚያስፈልገውና ይህንንም ለሁሉም አካላት በትግራይ በኩል ላሉም እዚህ ለፌዴራል መንግስትም ለዓለም ማህበረሰብም ማሰማት የምንፈልገው እኛ የምንፈልገው ሰላምና ሰላም ነው።
ብዙ ምንም የተገኘ ነገር የለም። ወደመ፣ በቃ ህዝብ አለቀ። ወንድሞቻችን እህቶቻችን አለቁ። ምንም ከጦርነት የሚገኝ የለም። ሰላም ነው የሚፈልገው።
ሰላም ከሌለ መኖር አይቻልም አይደል? ሰላም በቃ እኔ እናቶቻችን በቃ ሰላም ይፈልጋሉ፣ አባቶቻችን ሰላም ይፈልጋሉ፣ ወጣቱ ራሱ ሰላም ይፈልጋል። ይበቃል በቃ አብረን ያደግን አብረን የተማርን የሉም እንዳለ አልቀዋልና የቀሩትን ደግሞ እንዲኖሩልን እኛ ሰላም እንፈልጋለን። እነሱ ቢያንስ ኑረዋልና አሁን ደግሞ እስኪ እድል ይስጧቸው ለሚኖሩ ወጣቶች፣ በመነጋገር ይፍቱት፣ ተነጋግረው ይፍቱት። ለሁሉም ነገር በመነጋገር ማይፈታ ነገር የለምና ተነጋግረው ለወጣት ሲሉ ይፍቱት።
ተመልካቾቻችን፣ እየተከታተላችሁት የሚገኘው ከኢትዮጵያ ቴሌቪዥን የሚተላለፈው የምዕራፍ 1 ኤቲቪ 57 ዜናችን ነው። ወደ አየር ትንበያ ዘገባዎች ነው የምንሻገረው። ባለሙያው ኃይሉ ነገሰ ስቱዲዮ ተገኝቷል። እንዴት አመሻ ኃይሉ?
እንደምን አመሸሽ አልጋነሽ።
ደህና። እስቲ ምን እንጠብቅ በቀጣይ 3 ቀናትና ዛሬና ከትናንት?
እግዚአብሔር ይመስገን። አመሰግናለሁ። በዛሬው ዕለት በደቡብ፣ በምዕራብና በደቡብ ምዕራብ የሀገራችን አካባቢዎች ላይ የዳመና ሽፋን ነበራቸው። በነገው ዕለት በሰሜን ምዕራብ፣ በሰሜን ምስራቅ እንደዚሁም በመካከለኛው የሀገራችን አካባቢዎች ላይ ፀሐያማ የአየር ሁኔታ ይኖራቸዋል። በሌላ በኩል በምዕራብ ኦሮሚያ፣ በደቡብና ደቡብ ምዕራብ ኢትዮጵያ፣ ምስራቅ ትግራይና አፋር አልፎ አልፎ የዳመና ሽፋን ይኖራቸዋል። በነገው ዕለት በአንዳንድ የሀገሪቱ ዋና ዋና ከተሞችና የቱሪስት መዳረሻ የሆኑት ስፍራዎች የሚኖራቸው የአየር ሁኔታ በድሬዳዋ፣ በሐዋሳ ፀሐያማ፣ በላሊበላ፣ በባህር ዳር ዳመናማ፣ በጅማ፣ በወላይታ ዳመናማ፣ በባሌ ሮቤና በመታራ ፀሐያማ፣ በተመሳሳይ በወሊሶ፣ በአዳማ ፀሐያማ የአየር ሁኔታ የሚኖራቸው ሲሆን በመቀሌ ዳመናማ የአየር ሁኔታ ይኖራል። በአዲስ አበባ በነገው ዕለት ፀሐያማ የአየር ሁኔታ የሚኖር ሲሆን በቀጣዮቹ 2 ቀናት ደግሞ ዳመናማ የአየር ሁኔታ ይኖራል። የንፋስ አቅጣጫው በስተ ደቡብ ምስራቅ ወደ አዲስ አበባ የሚነፍስ ሲሆን ፍጥነቱም እስከ 4 ሜትር per ሰከንድ ይደርሳል ማለት ነው። ተመልካቾቻችን ለበለጠ መረጃ የኢንስቲትዩቱን ድረገጽ www.ethiomet.gov.et ን መመልከት ይችላሉ። በርካታ መረጃዎችን ያገኛሉ።
አመሰግናለሁ ኃይሉ። መልካም ምሽት ይሁንልህ።
መልካም ምሽት አልጋነሽ። እኔም አመሰግናለሁ።
አመሰግናለሁ እኔ። መልካም፣ እንቀጥላለን ተመልካቾቻችን። በጋምቤላ ክልል የተፋሰስ ልማት ስራ የበለጠ ውጤታማ እንዲሆን ለማስቻል ጠንካራ የማህበረሰብ ተሳትፎ ሊኖር እንደሚገባ ርዕሰ መስተዳደር አለሚቱ ኡሞድ አሳስበዋል። በክልሉ የዘንድሮ የተፋሰስ ልማት ስራ በክልል ደረጃ በማጃንግ ዞን የክልሉ ከፍተኛ አመራሮችና የተለያዩ የማህበረሰብ ክፍሎች በተገኙበት ተጀምሯል። ሚፍታህ አብዱልቃድር ዝርዝር አድርሶናል።
በጋምቤላ ክልል የማጃንግ ዞን አርሶ አደሮች ባከናወኑት ቀጣይነት ያለው የተፋሰስ ልማትና የተፈጥሮ ሀብት ጥበቃ ስራ የተራቆቱ ስፍራዎች መልሶ ማገገማቸውን ገልጸዋል። የአፈር ለምነትና ምርታማነት መሻሻሉንም አርሶ አደሮቹ ተናግረዋል።
ለተከታታይ ዓመት ህዝብ በዛቢያ ኮትኩቶ ለዚህ ደረጃ አበቃው። ይህን ቦታ አሁን እንደ ልብ 24 ሰዓት ውሃ ይቀዳል። 24 ሰዓት ከብቶቻችን እንደ ልባቸው ውሃ ይጠጣሉ። ተፈጥሮ ደግሞ ይሄ ውበቷን እንደምታዩት ነው። እዚህ ጋር ስትገቡ ገነት ነው።
አርሶ አደር ነኝ። አፈርና ጥበቃ ያው እየጠበቅን እየሰራን እንገኛለን። በእርባታም በምንም እየተደራጀን እየሰራን ነው እና ጥሩ ነው ነው የምለው። አሁንም ይቀጥል።
አፈሩ ታጥቦ ከዚህም በፊት ሁለቴ ሶስቴ አርሰን ምንም አልተጠቀምንም። በቃ አሁን ተፋሰስ ውሃና አፈር ጥበቃ ከሰራን ወዲህ ለምነቱም እየተመለሰልን ነው።
መሬቱም እየዳነ ነው።
ምርታማነቱ ከበፊቱ አሁን እጅግ በጣም የተሻለ ነው።
የጎደሬ ወረዳ ዋና አስተዳዳሪ አቶ ኤልፊዮስ ክንዴ በወረዳው የተራቆቱ ስፍራዎችን ከማልማት ጎን ለጎን የማጃንግ የተፈጥሮ ደንን ከጉዳት የመከላከልና ጠብቆ የማቆየት ተግባር በማህበረሰቡ ተሳትፎ በመከናወን ላይ እንደሚገኝ ገልጸዋል። የክልሉ እርሻና የተፈጥሮ ሀብት ልማት ቢሮ ኃላፊ አቶ ፓልቱት በበኩላቸው የተፈጥሮ ሀብት ልማት ስራ ውጤት ማስገኘቱን በመግለጽ በተያዘው በጋ በ145,000 ሄክታር መሬት ላይ የአፈርና የውሃ ጥበቃ ስራ እንደሚከናወን ተናግረዋል።
በተሰሩት የአፈርና የውሃ ጥበቃ ስራዎች ከምርት ውጪ የሆኑ በርካታ የወል መሬቶች እና የግል የእርሻ መሬቶች በክረምት ወቅት ተተርጎ ሲሄድ የነበረውን ለም አፈር በመጠበቅ ምርትና ምርታማነት እና የእጽዋት ሽፋን እንዲጨመር ሆነዋል።
የጋምቤላ ክልል ርዕሰ መስተዳደር ወይዘሮ አለሚቱ ኡሞድ በተፋሰስ ልማት ስራ ከእስካሁኑ የተሻለ ውጤት ለማስገኘት ጠንካራ የማህበረሰብ ተሳትፎ እንደሚያስፈልግ ገልጸዋል።
የተፈጥሮ ሀብት ጥበቃና የተፋሰስ ልማት ጉዳይ የህልውና ጉዳይ በመሆኑ የክልሉ መንግስትም ተግባራዊነቱ አስፈላጊውን ድጋፍና ክትትል የሚያደርግ መሆኑን በዚህ አጋጣሚ ለማረጋገጥ እፈልጋለሁ።
በጋምቤላ ክልል ባለፉት ዓመታት ከ130 ሺህ ሄክታር በሚበልጥ መሬት ላይ በተከናወኑ የአፈርና የውሃ ጥበቃ ስራዎች የተገኙ ስኬቶችን ለማስፋት እየተሰራ መሆኑም ተገልጿል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብድልቃድር ከማጃንግ ዞን ሜጢ።
ከጋምቤላ ወደ ጎጃም ስንሻገር የሰላም አስከባሪና የሚሊሻ አባላት የላቀ ግዳጅ የመወጣት አቅማቸውን በማጠናከር ዘላቂ ሰላምን ለማረጋገጥ ሊሰሩ እንደሚገባ በኢፌዴሪ መከላከያ ሰራዊት የሰላም ማስከበር ማዕከል ኃላፊ ሜጀር ጀነራል አዳምነህ መንግስቴ ተናግረዋል። ጀነራሉ ይህንን ያሉት በምዕራብ ጎጃም ዞን ፍኖተ ሰላም ማዕከል ስልጠና ሲወስዱ የቆዩ የሰላም አስከባሪና የሚሊሻ አባላት የምረቃ ስነ ስርዓት ላይ የስራ መመሪያ በሰጡበት ወቅት ነው። ራሄል ፍሬው ዝርዝር አላት።
በምዕራብ ጎጃም ዞን ፍኖተ ሰላም ማዕከል ስልጠና ሲወስዱ የቆዩ የሰላም አስከባሪና የሚሊሻ አባላት ምረቃ ተካሂዷል። በምረቃ ስነ ስርዓቱ ላይ ተገኝተው ለተመራቂዎቹ የስራ መመሪያ ያስተላለፉት በኢፌዴሪ መከላከያ ሰራዊት የሰላም ማስከበር ማዕከል ኃላፊ ሜጀር ጀነራል አዳምነህ መንግስቴ የሀገርና ሕዝብን ሰላም ማስጠበቅ ወታደራዊ የሙያ ስነ ምግባርና ወኔን የሚጠይቅ ትልቅ ኃላፊነት ስለመሆኑ አስገንዝበዋል።
እኛ ወታደሮችም እኛ ሚኒሻዎችም አስበንበት ይሄ የተቀደሰ ተሙያዎቹ በላይ ምርጥ የሆነ ሌላው ላቡን ደሙን ጉልበቱን ነው የሚከስረው። እኛ ግን ሕይወት የሚያስከፍለን ምርጡ ሙያ ነው። ለዚህ ምርጡ ሙያ ደግሞ እንዝላልነት፣ ቸለልተኝነት፣ ግዴለሽነት አያስፈልግም። እያንዳንዷን በንቃት ጠብቀን ይህን የተሟላ ሙያ መወጣት ይገባናል።
ተመራቂዎቹ በወሰዱት አካላዊና ወታደራዊ ስልጠና ተጠቅመው የተሰጣቸውን ኃላፊነት እንዲወጡ የስራ መመሪያም አስተላልፈዋል።
ህዝባችንን እንደ ልቡ ወጥቶ የሚገባባት፣ የሰላም አየር የሚተነፍስባት፣ ህፃናቶች ያለመሸማቀቅ በሰላም ቦርቀው ትምህርት ቤታቸው ሄደው ተምረው የሚመጡባት፣ እናቶች ተገበያይተው ቤተ ክርስቲያናቸውን ስመው በሰላም የሚመለሱባት ዞን፣ ወረዳ፣ ቀበሌ፣ ከተማ ማድረግ ይጠበቅብናልና ይህን ኃላፊነት እንደምትወጡትም እርግጠኛ ነኝ። በታማኝነት በቁርጠኝነት ህዝባችሁን እንድታገለግሉ አደራ እላለሁ።
በምዕራብ ጎጃም ዞን የተገኘውን ሰላም ለማጽናት እየተሰራ መሆኑን የገለጹት ደግሞ የዞኑ ሰላምና ጸጥታ መምሪያ ኃላፊ ሙልጌታ አለም የሰራዊት ምረቃው ለሰላም ግንባታ እየተደረገ ያለው ጥረት አካል ስለመሆኑ ተናግረዋል።
ይህ ስልጠና ሰልጣኙ በሚሄድበት ቀበሌና ስፍራ የተሰጠውን ስልጠና በተግባር ማሳየትና በፍጥነት ወደ ስራ መግባት፣ በጣም መልካም የሚባለውን ዲሲፕሊን በስልጠናው ልክ የተሰጠውን ወደ ተግባር መቀየር፣ ህዝቡን በንጹህ ማገልገል፣ ለመስዋዕትነት መዘጋጀት፣ አሁን የገጠመንን የጽንፈኝነት ጥግ እስከ ጫፍ ድረስ ታግሎ ማስተካከልና ችግሩን መፍታት ከኛ ይጠበቃል።
ተመራቂ የሰላም አስከባሪና የሚኒሻ አባላቱ በበኩላቸው በስልጠናው ያገኙትን የንድፈ ሀሳብና የተግባር ስልጠና በመጠቀም የሕዝቡን ሰላምና ደህንነት የማስጠበቅ ግዳጃቸውን በብቃት ለመወጣት ዝግጁነታቸውን አረጋግጠዋል።
ይህን ሰላም በአጭር ጊዜ ወደ ነበረበት ሰላም ለመመለስ እኔ በበኩሌ በጣም ዋጋም ከፍዬ ቢሆን፣ ዋጋም ቢከፈል፣ እኔ ዋጋ ከፍዬም ሰላም የሚመጣ ከሆነ ዋጋ ብከፍል ደስ ይለኛል ለዚህ ሀገር።
ስልጠናውን ፈልጌ ወድጄ ወደዚህ ገብቼ ማገልገል አለብኝ ብዬ ስላሰብኩበት በፈቃደኝነት ገብቼ ስልጠናውን ወስጃለሁ። ያው ለወደፊትም በሰፈርም ሆነ በየትም በሚሰጠኝ ተልዕኮ የሰፈርን ማረጋጋትና በሰፈር ላይ ያለውን ችግር ለመቅረፍ ወድጄ ፈቅጄ ገብቻለሁ።
ሀገራችንን ሰላም ለማድረግ አሁን የመጣበትና የገጠማትን ችግር እንወጣ ነው፣ እንረባረብ በማለት ሌሎችም አሁንም እየመጡ ነው ያለ፣ እየተመዘገቡ ነው፣ እየመጡ ነው።
እንደ ምዕራብ ጎጃም ዞን የመንግስት ኮሚኒኬሽን ዘገባ የአካባቢውን ሰላም ለማጽናት የሚሊሻና ሰላም አስከባሪ አባላት ስልጠና በተለያዩ ዙሮች እንደቀጠለ ነው። ለኢቲቪ ራሄል ፍሬው፣ ባህር ዳር።
ተመልካቾቻችን፣ ካፍታ ቆይታ በኋላ ስንመለስ በደቡብ ኦሞ ውስጥ የሚገኘው የዳሰነች ብሔረሰብ ልጃገረዶች ለትዳር ሲደርሱ እወቁልኝ የሚልበት ስርዓትን የተመለከተ ዘገባ በኋላ ላይ ወደ እናንተ እናደርሳለን። ዳራሮ ተፈጥሮና የሰው ልጅ ተስማምተው የሚኖርበትን ጥበብ የሚያስተምር ጠንካራ እሴት ያለው መሆኑን ምሁራን ይገልጻሉ። የጌዲኦ ብሔረሰብ ዘመን መለወጫም የዳራሮ በዓል ምክንያት በማድረግ የተዘጋጀ የባህልና ቋንቋ ሲምፖዚየም በዲላ ከተማ አካሂዷል። አስረሳው ወገሼ ዝርዝር አድርሶናል።
የጌዲኦ ማህበረሰብ አዲስ ዓመት የሚቀበልበትን በዓል ደራሮ ብሎ ይጠራዋል። የዘንድሮውን የደራሮ በዓል ምክንያት በማድረግም የጌዲኦ ባህልና ቋንቋ ላይ ያተኮረ ሲምፖዚየም በዲላ ከተማ ተካሂዷል። ደራሮ ከበዓልነቱ ባለፈ የሰው ልጅ ከፈጣሪው የተሰጠውን የተፈጥሮ ሀብት እንዲጠብቅ አደራ የሚቀበልበት እሴት ያለው ስለመሆኑም በዲላ ዩኒቨርሲቲ የሀገረሰብ ጥናት ተቋም ተመራማሪው ተስፋዬ ገደቹ ይገልጻሉ።
የጌዴኦ ማህበረሰብ ማንነት ከራሱና ከአካባቢው ማህበረሰብ፣ ከተፈጥሮ ጋር፣ ከፈጣሪም ጋር ያለውን ቁርኝነት በደንብ የማህበረሰቡን ባህልና ወግ የሚያሳይ በመሆኑ ሰው ይዞት ከፈጣሪ ጋር በጋራ የሚሰራቸው ተብሎ የሚታመኑ ነገሮች አሉ። ሰው ውስጥ የሚኖሩ እውነት የሚባል ነገር አለ። ቃሮ የሚባል መንፈስ የሚባል ነገር አለ። Wisdom አለ፣ እውቀት አለ። እነዚህ ነገሮች ያሉት ከፈጣሪ ዘንድ ተሰጥቶ ሰው ውስጥ ነው ያሉት። በእነዚህ ስለ ፈጣሪ ብለው ፍጥረታትን የመንከባከብ፣ አካባቢን የመጠበቅ፣ የመጠቀምና ቀጣይነትን የማረጋገጥ ኃላፊነት የተረከበ ፍጥረት ነው ሰው ማለት።
ጌዲኦዎች በደራሮ ውስጥ ያሉ እሴቶችን በአግባቡ በመጠቀም ሰላምንና አብሮነትን አጽንተው ለዘመናት መዝለቃቸውንም የብሔረሰቡ ተወላጅና የባህል አዋቂው ጸጋዬ ኦብሴ ተናግረዋል።
ገደኦ በራሱ ፋጬ ብቻ በገዳ ስርዓቱ ሰዎችን የራሱ ሰው ለጥ ሰጥ አድርጎ እንትን ብሏል፣ አሳምኖ በሰላም እንዲኖሩ አድርጓል። ችግር ሲፈጠር ወዲያው እንዲፈታ እዛ ጋር በህብረትና በአንድነት ተስማምተን እንዲኖር ያደርጋል። ይበልጥኑ ደግሞ ውስጥ ያለው እንግዲህ የውስጥ እንትን ነው ችግር ነው የምንፈታው እና ያንን ችግር ስንፈታ ህብረተሰቡ አባገዳ የሚያሳልፈው ሴራና የፋጬን ውጤት ተጠቅሞ በሰላም የመኖር እድል አግኝቷል።
የደራሮ በዓል በውስጡ የያዛቸውን እሴቶች ጨምሮ የጌዲኦ ሕዝብን ባህልና ቋንቋ ለማሳደግ እየተሰራ መሆኑንም የጌዲኦ ዞን ዋና አስተዳዳሪ ዶክተር ዝናብ ወልዴ ገልጸዋል።
ለአንድ ማህበረሰብ ትልቅነት ባህልና ቋንቋ እጅግ በጣም አስፈላጊ ነው። ደራሮን ተጨማሪ የአንዱ የቅርስ አካል ሆኖ በዩኔስኮ እንዲመዘገብ ደራሮ ውስጥ ትልቅ component ኦች ስላሉ ለዛ አቅም ሊሆን በሚችል ደረጃ ይህንን ወስደን የምንሄድ እንደሆነ በደንብ መገንዘብ ያስፈልጋል።
በሲምፖዚየሙ የብሔረሰቡን ማንነት የሚገልጹ ባህላዊ መገልገያ ቁሳቁሶችም ለእይታ ቀርበዋል። ለኢቲቪ ዜና አስረሳው ገሼ ዲላ።
አርሶ አደሩ አሁን አሁን በጸደይ ሰብልና በመስኖ ልማት ሰፊ ስራ በመስራት ተጨማሪ ምርት እያገኘ ተጠቃሚ መሆን ጀምሯል። እንደ ማዳበሪያ፣ ምርጥ ዘርና ሌሎችም የግብርና ግብዓቶች በበጋ እርሻ ልማት ስራ ላይም ምርታማነትን ለማሻሻል ጥቅም ላይ እየዋሉ ነው። ይሁንና በእርሻ ስራቸው ላይ ወሳኝ የሆነው የአፈር ማዳበሪያ አቅርቦት በበቂ ሁኔታ እንደማይደርሳቸው ነው የሚናገሩት። ሪፖርተራችን ዋለልኝ ታምር በማዕከላዊ ኢትዮጵያ ክልል ስልጤ ዞን ተገኝቶ የአርሶ አደሮችን አስተያየት አሰባስቧል። አብረን እንከታተለው።
ይህን ሽምቡራ ያገኛለን ብለን ሀሳብ አልነበረንም። ይህ ጉዳዩ የስ ጋር ነው፣ ግን ሽምቡራው የተዘራ ጠቅላላ እንዳለ ነው አለ። በጣም ደስ ይላል። ችግራችን ማዳበሪያ ብቻ ነው። ሌላ ችግር እንደሌለ ነው እንትን የሚለው የሚያስበው።
ከካቻምናም ጀምሮ በጣም የማዳበሪያ እጥረት አለ። ቢኖርም ግን ኮምፖስት ሰብስበን በፊግ ነው እየተጠቀምናለ ነው። የምትመጣው ማዳበሪያ ትንሽ ታንሳለች። መሬቱ ራሱ በጣም ማዳበሪያ ይፈልጋል። የኛ አካባቢ የኛ በተለይ እዚህ ቀበሌና ወታምባልጪ ቀበሌ ማዳበሪያ በጣም ይፈልጋል። ስለዚህ የማዳበሪያ እጥረት አለብን።
እኛ በምንሰራው ልክ እንደ ቀበሌ እንደ ወረዳ ያለው ነገር ተገቢውን ነገር እያገኘን ነው። ግን እንደ ሀገር አቀፍ ደግሞ የማዳበሪያ እጥረት ስላለ ያለውን ነገር ያው በተቻለ አቅም ድጋፍ እየተደረገልን እየሰራ ነው። የቀበሌም የወረዳው አመራር ባለው አቅም ያው ምንም አይልም። ብዙ የፍላጎታችን ያህል ባይሳካም ያው እሱ የሀገር አቀፍ ጉዳይ ነው።
ምናልባት ዩሪያና ዳፕ የማዳበሪያና ዩሪያ እንትን ይላል ይፈልጋል። ይሄ የመስኖ እንትን ማለት ነው። ስለዚህ እኛ ያን አቅርቦት እኛ ካገዛችሁን እኛ ምናልባት ከድህነት እንወጣለን የሚል እቅድ አለን። የስንዴውንም አሁን እያሰፋን እንሄዳለን። ምናልባት ይሄ መስኖ በጣም በየጊዜው የሚሰራ መስኖ ነው። ከአሁን በኋላ የማዳበሪያ አቅርቦት እኛ ድጋፍ ያው እንዳይቀርብን ወደፊትም ደግሞ እንዳያጥርብን እናንተም በዚህ ልክ ካገዛችሁን እኛ ያው እያደግን እንሄዳለን የሚል እግዚአብሔርም ተጨምሮልን በዚህ አቅደናል።
ማዳበሪያ ውስንነት አለ። አሁን በዚህ ሰዓት ትንሽ ዋጋ ጭማሪ ጨምሯል። አሁን አምና 3700 ብር 3600 ብር የምናገኘውን አሁን 7000 ምናምን ተብሎ የተወራ ነው። በዚህ አሁን ለቀጣይም በስራ ጫና ይፈጥርብናል ብለን ስጋት ውስጥ ነው።
ይህን ዘርተናል። ቀጣይ ደግሞ ቦሎቄ ለመዝራት ተዘጋጅተናል። ዋናው አዝመራ ሲመጣ ደግሞ እንደ በቆሎ በተገቢ ይጠቅመንበታል። ማህበረሰቡም በዚህ ላይ የማዳበሪያ ፍላጎቱና እንትኑ በዝቶ የማዳበሪያ ሁኔታ ሙሉ በሙሉ አልተሟላም።
በአፈር ማዳበሪያ አቅርቦት ዙሪያ በአዲስ ቀን የሀገር ጉዳይ ቆይታ ያደረጉት የግብርና ሚኒስትር ዴኤታ ዶክተር ሶፊያ ካሳ የማዳበሪያ አቅርቦት ችግር አለመኖሩን ገልጸው ከባለድርሻ አካላት ጋርም በተናበበ መልኩ እየተሰራ መሆኑን ተናግረዋል።
እጥረት አለ የሚል በስፋት ሲነሳ ስለነበረ እጥረቱን ለማስተካከልና አርሶ አደራችን የአፈር ማዳበሪያ ማግኘት እንዲችል ከግብርና ስራዎች ኮርፖሬሽንም ከሌሎች ክልሎችም ድጋፍ እያደረግን አርሶ አደራችን እንዲዘራ ተደርጓል። በዚህ አመት ወይም ደግሞ ለ2017-18 ምርት ዘመን 1.6 ሚሊዮን ኩንታል የአፈር ማዳበሪያ የሚቀርብ ነው የሚሆነው። አሁን ላይም ከጅቡቲ ማዳበሪያ ሲመጣ እጥረት ያለባቸው ቦታዎች እንዳይኖሩ በሚል በተናበበ መንገድ ነው እያቀረብን ያለ ነውና አሁንም ውስንነት አለ ወይም እጥረት አለ የሚባሉ ቀበሌ፣ ወረዳዎች ወይም ዞኖች ካሉ ከክልሉ ጋር በመነጋገር በፍጥነት ተደራሽ እንዲሆን እናደርጋለን።
በኢትዮጵያ ግብርና ኢንስቲትዩት የአፈር ሳይንስ ምርምር ከፍተኛ ባለሙያ ዶክተር ብሩ ይታፈሩ በበኩላቸው አቅርቦቱ መስኖ ተጠቃሚዎችንና ትርፍ አምራቾችንም ታሳቢ ሊያደርግ እንደሚገባ ገልጸዋል።
የነበረው 2-3 ኩንታል አይደለም፣ ከዚያ በላይ ይጠቀማሉ። ስለዚህ በአሁኑ ሰዓት ደግሞ የመስኖ መስፋፋትም አለ። የመስኖ መስፋፋትም በየወንዙ ዳርቻ ማዳበሪያን ይፈልጋል። ስለዚህ የማዳበሪያ አጠቃቀማችን በመስኖ ትኩረት መኖር አለበት። አንድ ሁለት፣ በቂ ወይም ትርፍ አምራች በሆኑ አካባቢዎች በርከት አድርጎ የመስጠት ቢኖር ይህ አይነት ዝውውር ይገደባል የሚል ስላለኝ ነው።
ተመልካቾች፣ አሁን የምንሻገረው ካፍታ በኋላ ወደ እናንተ እናደርሳለን ወዳልናችሁ ዘገባችን ይሆናል። በደቡብ ኦሞ ውስጥ የሚገኘው የዳሰነች ብሔረሰብ ልጃገረዶች ለትዳር ሲደርሱ እወቁልኝ የሚልበት የራሱ የሆነ ስርዓት አለው። የስርዓቱ ስያሜም ዲሚ ሲባል ልጃገረዶች ለትዳር ብቁ መሆናቸውን የሚያሳዩበትና ለማህበራዊ ኃላፊነቶች ራሳቸውን የሚያዘጋጁበት ነው። ንብረቴ የተሆነ ከስፍራው ይህን ተከታዩ ዘገባ አዘጋጅቷል። እንከታተለው።
የበርካታ ብሔረሰቦች መገኛ በሆነችው ኢትዮጵያ እንደየብሔረሰቡ መብዛት ባህላዊ መገለጫዎችን በርካታ ናቸው። አንዱ የባህል መገለጫ ሶስት ጉልቻ የሚመሰረትበት፣ ጎጆ የሚወጣበት የጋብቻ ስርዓት ነው። በየብሔረሰቡ ልዩ ልዩ የጋብቻ አይነቶችም አሉ። በደቡብ ኦሞ ውስጥ ከሚኖሩት ብሔረሰቦች አንዱ የሆነው ዳሰነች ብሔረሰብ ዲሚ ተብሎ የሚታወቀው ሴቶች ለጋብቻ መድረሳቸው የሚበሰርበት ስርዓት አላቸው። የዲሚ ስርዓት ሴት ልጃገረዶች ለጋብቻ ዝግጁ መሆናቸውና በተለያዩ ማህበራዊ ክንውኖች ላይ እንዲሳተፉ ፈቃድ የሚያገኙበት ነው።
ሴቷ እዚህ ክብርዋ ምንድነው? አባትዋ ይህንን ስርዓት የድም ስርዓቱ ሲሰራለት እሷ በየትኛውም ማህበራዊ እንትኑ መሳተፍ ትችላለች ማለት ነው። ለአብነት አሁን በጋብቻ በምን በየትኛውም ጎሳ ጋር መቀላቀል ትችላለች። ግን ይህንን ስርዓት ካልሰራች ለማግባት በጣም ብዙ እድሜ ነው የምትቆየው።
Ala ko magi dinye gina to nyogin mini e ija.
ልጅ አሳድጌ ለዚህ በመብቃቴ ትልቅ ደስታ ነው የሚሰማኝ። ልጄ ትልቅ ኃላፊነት የምትቀበልበትም ነው። ከሌሎች ሴቶች ጋር እኩል የምንሆንበትም ነው። ባህላችንን ስናከብር ልጆች ለአዲስ ሕይወት ለመጀመር መድረሳቸውን የምናሳውቅበት ነው።
የዲሚ ባህላዊ ስርዓት ስጦታ የሚለዋወጡበትም ነው። ለጋብቻ የደረሰች የሴት ልጅ ወላጆች ከዘመዶቻቸው የእንስሳት ስጦታ ይበረከትላቸዋል።
ይሄ አሁን ዛሬ የምታዩት እነዚህ ከብቶች የሴቷ የኔ ባለቤት ማለት ነው፣ የእሷ ወንድም ነው ለእኔ አንድ ያመጣሉ። እንደዚህም ይሄ አንዳንዱ እንጨት የቆመ ሁሉ ስርዓት የሚሰሩ ሰዎች ቤት ናቸው። አሁን ይሄ እነዚህ እንትን የለም፣ የወንድም ቤቶች ናቸው። የኔ ቤት አሁን ይሄ ነው እንትኑ ያለው ማለት ነው። እንጨቱ የቆመ ስርዓት የሚሰራ አካል ነው። የዛው ሰውዬ ሚስቱ ወንድም አብዮ የሚባል ያመጣል።
እነዚህ እንስሳቶች የመጡት በልጄ ምክንያት ነው። ለእንግዶቻችን ምግብ አዘጋጅተን ልጃችንን ደስ እናሰኛለን። ልጃችንም በደስታ ኃላፊነት ለመቀበል ትዘጋጃለች።
በዳሰነች ብሔረሰብ የዲሚ ስርዓት የተዘጋጀላቸው ልጃገረዶች ለትዳር ፈላጊያቸው ይበዛል። ማህበራዊ ክንውኖች ላይም የመሳተፍ ዕድል ያገኛሉ። ኃላፊነት መውሰድ የሚጀምሩ ሲሆን መብቶቻቸውም ይከበሩላቸዋል።
ሴቶች ኃላፊነት የሚወስዱበት ባህል ነው። ቤተሰቦቻቸውን የሚጦሩበት ባህል ነው። አካባቢ ሰላም እንዲሆን የሰላም መሰረት የሚሆኑ እሴቶች የሚገነባበት ባህል ነው ይህ ባህል።
ወደ ውጭ ዜና እናልፋለን። ፍልስጤማውያንና የአረብ ሀገራት የትራምፕን ጋዛን የመቆጣጠር ሀሳብ እንደማይቀበሉት ገለጹ። የተባበሩት መንግስታት ድርጅት በበኩሉ ጋዛ የወደፊቷ የፍልስጤም ግዛት ወሳኝ አካል በመሆኗ ፍልስጤማውያን በገዛ ምድራቸው እንደ ሰው የመኖር መብታቸው ሊከበር ይገባል ብለዋል። ዛራ መሐመድ ትንታኔ አላት።
የአሜሪካኑ ፕሬዝዳንት ዶናልድ ትራምፕ ጋዛን መልሶ ለማቋቋም ፍልስጤማውያንን በጎረቤት ግዛቶች ማስፈር ይገባል ሲል ያቀረቡት ሀሳብ ከፍተኛ ተቃውሞን እያስነሳ ነው። ፍልስጤማውያንና አረብ ሀገራት የትራምፕን ጋዛን የመቆጣጠር ሀሳብ አንቀበልም ብለዋል። 2.1 ሚሊዮን የሚሆነው የጋዛ ሕዝብ ለ15 ወራት በዘለቀው የእስራኤል ሐማስ ጦርነት ተፈናቅለዋል። የፍልስጤሙ ገዢ ዶናልድ ትራምፕ አሜሪካ ጋዛን እንድትቆጣጠርና እዛ የሚኖሩ 2.1 ሚሊዮን ፍልስጤማውያንን ለማቋቋም ያቀረቡትን ሀሳብ አጥብቀው እንደማይቀበሉት ተናግረዋል። ማህሙድ አባስ ጋዛ የፍልስጤም ግዛት ዋና አካል መሆኗን በማስጠንቀቅ በግዳጅ ማፈናቀል የዓለም አቀፍ ሕግን መጣስ ነው፣ የሕዝባችን መብት እንዲጣስም አንፈቅድም ብለዋል። ሀሳቡ እንደ ዮርዳኖስና ግብጽ ባሉ የቀጠናው ሀገራትና ቁልፍ የአሜሪካ አጋሮች ውድቅ የተደረገ ሲሆን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በበኩላቸው ጋዛ የወደፊቷ የፍልስጤም ግዛት ወሳኝ አካል ናት፣ ፍልስጤማውያን በገዛ ምድራቸው እንደ ሰው የመኖር መብታቸው እየተሸረሸረ ነው ሲሉ በኒውዮርክ በተካሄደው ስብሰባ ላይ ተናግረዋል። በሌላ በኩል ሳውዲ አረቢያ ፍልስጤማውያን ከመሬታቸው አይንቀሳቀሱም፣ ይህ ካልሆነ ከእስራኤል ጋር ያለው ግንኙነት መደበኛ ሊሆን አይችልም ብላለች። የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ግን የትራምፕ ሀሳብ ታሪክን ሊለውጥ ይችላል፣ በመሆኑም ትኩረት ሊሰጠው ይገባል ብለዋል። ዘገባው የቢቢሲ ነው።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሚተላለፈው የምዕራፍ 1 ኢቲቪ 57 ዜናችን በዚህ መልኩ ተጠናቋል። በምዕራፍ 2 1 ሰዓት ላይ ማለት ነው የስፖርትና የቢዝነስ መረጃዎችን እንዲሁ አክለን እንገናኛለን። አልጋነሽ ተካ ነበርኩ። መልካም ቆይታ ይሆንላችሁ።